አንቺ አልጨነቀሽም የምዘላብጁ? ይኸው እኔ ሳምንቱ ሙሉ ብፈልገው ብፈልገው አጣሁት። እሺ ከየት ላምጣው?
አይ ሻሩክ አስረግዞ ላሻለ በቃ ወንድ ሲባል ግን ሁሉም ወንድ ነው። ግሳንግሳ ሙላ።
እሺ ልወስንስ ብል ከእሱ ፍቃድ ውጭ ምን ልወስን እችላለሁ?
እንዴ በቃ ዘጭ አስደርጊዋ።
ምን ላስወርደው?
ምን ችግር አለ? ኧረ የሚያሳስብ ነገር አይደለም። እኔ ለራሱ አራቴ ዘጭ አስደርጌያለሁ። ግን ምንም
አራቴ? 1, 2, 3, 4።
አስሬስ ቢሆን አባት የሌለው ልጅ ከማሳደግ ይሻልሻል።
አይ ግን በጣም ያስፈራል። በዛ ላይ ኃጢአት ነው።
ኃጢአቱንስ ታዩ። አሁን ምን ያደርጋል ድስት ጥዶ ማልቀስ ቀድሞ ነበር እንጂ መጥኖ መደቆስ አለች አያቴ። ያለ ጋብቻ ማርገዙ ጽድቅ መሆኑ ነው።
አይ እሱን ማለቴ ሳይሆን ያው ነፍስ ማጥፋቱ።
ሁሁሁ አንቺ ጆሮ ከሰጡሽ ትወስጂዋለሽ። አታስቂኝ ጀለሴ። አንቺ ብዙ ታወሪያለሽ። እሱን መጀመሪያ ነበር ማሰብ የነበረብሽ። ነይ አሁን ልውሰድሽ።
ቆይ በእናትሽ ሻሩኬ ይምጣ።
እሱም ያስወርዳል። ያው እንዲያውም ሱሴ መጣ።
ጫዎች ይላል peace ነው። ምን ሻሩክን ምናምን እየፈለለጋችሁ ነው? አታስቢው። ሻሩክን ዓለም ላይ እንደ ማጄላን ብትሽከረከር ያታገኝ።
ወይኔ ጉዴ! እሺ እና ምን ተሻለኝ?
ቆይ ቆይ ቆይ፣ አንቺ ራስሽ ማለት ነው እኔ እዚህ ድንጋይ ላይ ማልጠፋ ልጅ እያለሁ ከሱ ታረግሻለሽ?
ካንተ ልታረግዝ ምን ይመስላል?
አንቺ ሜንጦ ዘረጦ በዋቂ የምግብ ዕቃ ምንድን ነው እንደዚህ የምትንበጠረቂው? አንቺ ከዚች የሾጋ ለምን ዞሪያለሽ?
ምን ላርግ ብለህ ነው ሱሴ? ያው ደንበኛ ናት ብዬ እኮ ነው።
ደንበኛ ናት?
አዋ አምስቴ ተመላልሻል።
አምስቴ? አንቺ ተቅማጥ ይዞሽ ሽንት ቤት የምትመላለሽ ያደርግሽ እኮ አምስቴ ምናምን ትያለሽ እንዴ? አይደብርሽም? እዛ ራሱ እኮ ማለት ነው እኔ ማውቀው five star more ምናምን ምናምን ኮከብ ስሰማው ማለት ነው ሆቴል ነው። አንቺ እዛ ማስወረጃ ቤት ምናምን ራሱ እኮ በቃ እውቅና ሰጥቶሻል፣ አምባሳደር አድርገውሻል ማለት እኮ ነው።
ካዘንክላት ለምን አታገባትም?
ምን ችግር አለው? ምን ችግር? እንደ ማንኛውም ሰው ቁርስ፣ ምሳ፣ እራት አለፍ አለፍ እያለ ደግሞ መክሰስ ከ appetizer ጋር ጣል ካደረገችልኝ እቸገርባታለሁ። አንድ ላይ እስኪ ሱሴ ሊያገባ ነው ትጨፍሪያለሽ ማለት ነው።
ገደል ግባ እሺ። ሱሴ ሊያገባ ነው፣ ሊያገባ ነው፣ ሱሴ ሊያገባ ነው። ኡፍ እባክህ ተወኝ ተውኝ እስቲ በቃ ጨንቆኛል እኮ። ኡፍ ግን እኔ የምልሽ ክፍያው ምን ያህል ነው?
ከወር በፊት 700 ብር ነበረ። ከ15 ቀን በፊት ደግሞ 50 ብር ጨምሮ ነበረ።
ከወር በፊት 700 ብር ነበር። ከ15 ቀን በፊት ምን ጨምሯል? ይሄ ብር ግን በዚህ ሰዓት እንደሚያደርገው ግን ከነ ታክሱ ነው።
ቆይ ግን እኔ የምልሽ 500 ብር ብቻ እኮ ነው ያለኝ። ዱቤ ይሰራሉ
እንዴ? የማማ ጠላ አደረግሽው እንዴ?
በይ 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 ከማማ ጠላ ላይማ ወረድ ትያለሽ። ውስኪ ለጉራ ነው ምን ያደርጋል ጠጅ የሀሳቤ ተካፋይ እንደምነሽ ጠላ የሚለውን ግጥምና ዜማ አላወቅሽም እንዴ? ከማማ ጠላ ላይማ ወረድ በይ ወረድ ወረድ በይ ወረድ አባት።
ደህና ዋላችሁ? ደህና ከረማችሁ? ሰላም ናችሁ? ሁላችሁም ደህና ናችሁ? መቀመጥ ይቻላል?
እንኳን ወደ ማማ ቤት በሰላም መጣች።
አልነገርኩሽም ወይ መላ መላ አጥር ተንጠልጥዬ መላ መላ የማማ ቤት ልጆች መላ መላ አይቻሉም ብዬ መላ መላ።
ሻሩኬ ሴቱን ሁሉ ጉድ አድርጎ ደብዛው ጠፋ።
ጉድ አድርጎ ጠፋ። ለምን ታዲያ ሄዳችሁ መቀሌ አትፈልጉ?
መቀሌ ደግሞ ምን አለ?
ምንም ፖለቲካ ልታናግሪኝ አልሸወድም። ምን ልታዘዝ ድራማ የተዘጋው በፖለቲካ አይደል? ስለዚህ የማማ ጠላ ቤትንም ደግሞ መታሽጉት አልናገርም፣ ፖለቲካ አልተነፍስም።
እናንተ ጉዶች ምንድን ነው የምትቀባዥሩት? በሉ ሰብሰብ ብለን ፒፒን እንጠይቅ።
ማዙ ልክ ብለሻል።
እኔ ራሴ እኮ ገንፎ በ chopstick እያደረጉ መብላት እንዴት እንደናፈቀኝ እንዳማረኝ።
አቤት አቤት የኔ ቆንጆ!
ምን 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 ፊቴ me pretty beautiful, oh my God,
Okay የኔ ቆንጆ።
እኔ ቆንጆ ወየ ፊቴን ያባ ምን አጠፋሁኝ እኔ?
አባቴን ሳ
አሁን እኔ ቆንጆ ብለው አቆላምጠው ጠርተውኝ አሁን መልሰው ይረግሙኛል።
ፊቴ እዚህ እንደ አንዳንድ መርዘኛ ፖለቲከኛ እንዲህ መገለባበጥ፣ አሁን ያሉትን ውጦ ሌላውን ደግሞ እንደገና መገል።
ቆይ መከረባበት መገለባበጥ ከቻሉ ለምን ሰርከስ አይሞክሩ?
እሱስ ጥሩ ብለሃል። በሉ ጥሩ።
ማን ዲያብሎስን ነው የምጠራው?
በስመ አብ ወወልድ ወመንፈስ ቅዱስ። አንተ እንኳን ጠርተው እንደሆነ ዘመኑ ላይ እሱ ነው ያለው። ስሙን አታንሳ።
ማንን ነው የምንጠራው?
አባትየው ነዋ።
ደግሞ ዲያብሎስ አባት አለው?
ቀላል አለው። እንኳን አባት እናትም አለው።
ደግሞ እናትና አባቱ ማን?
እናቱ ብሔርተኝነት፣ አባቱ ደግሞ የሀገራችን አክቲቪስቶች።
አፌ ቁርጥ ይበልልሽ። እንደው ምን ላድርግልሽ?
አንድ መለኪያ አርቄ ልቀቅብኝ።
ወይ ለዘመኑ አነጋገር እንደውም ሁለት ሁለት አድርጊልኝ።
በቀደም የጠጡትን ሂሳብ ሳይከፍሉ ድጋሚ ሌላ ሰው መጋበዝ አይችሉም። አይሆንም። ዱቤቱን መጀመሪያ ይክፈሉ።
እንኳን ምን አለ ባታዋርጂኝ። እከፍላለሁ አልኩ አይደል?
ማማ ግን ያዳላሉ ማለት ነው አይደል? ለእኛ ለሁላችንም ዱቤ ከልክለው ለፊት አውራሪ ግን ዱቤ ይሰጡታል። ምነው ብሔራችሁ አንድ ነው?
አንተ መጋኛ ዝም በል። የምን ብሔር ነው? ማዙ ፍቅር የሚባል ብሔር ሰሞኑን ራሱን ችሎ ሊወጣ ተገንጥሎ ሊሄድ ነው አሉ።
ቻሮ በሾርኔ መናገርሽ ናት። በአንቺ ቤት በቃ ሰምና ወርቅ ማውራትሽ ናት።
እኔ የምለው ኢትዮጵያ ውስጥ ፍቅር የሚባል ብሔር አለ እንዴ?
አለ። ድሮ ድሮ ነበረ። በእያንዳንዳችን ልቦናችን ውስጥ በራሱ ቋንቋና አስተሳሰብ አዳም አባታችን ጋር አብሮ የተፈጠረ ነበር።
ምን ዋጋ አለው? አክቲቪስት አባቶቻችን ሲመጡ ግን ፍቅር የሚባለውን ብሔር ገለው ቋንቋ መርዘው ጥላቻ የሚባል ዲያብሎስ ፈጠሩብን። አስንዬ ያስቀየመሽ አክቲቪስት አለ እንዴ? ጥምድ አድርገሽ ይዘሻቸዋል። ምን ነው?
እነዚህ ልቦናቸው በቂምና በጥላቻ የተበረዘ ደግሞ ማን ያጠምዳቸዋል? ጎበዙ ሐዋርያው ቅዱስ ጴጥሮስ እንኳን ያጠምዳቸው። እነዚህ በሰማይ የሚገድሉ አጋንንቶች አይደሉም።
በሉ በሉ፣ ዛሬ ስለ ሴጣንና ስለ ዲያብሎስ ዝም ብላችሁ እያወራችሁ እኔ ልጆቼን ላሳድግበት በኋላ ሰምተው ልዩ ኃይል እንዳይልኩብን።
ና ና ና ነግሬሃለሁ።
ወገኔ ያገር ልጅ ወገኔ ወገኔ ያገር ልጅ ወገኔ ወገኔ ያገር ልጅ ወገኔ ወገኔ እንደው ልሻለው ወገኔ ወዳጄ ዘመዴ ወገኔ።
እንዴት ነሽ? በጣም አመሰግናለሁ። እሺ ይኸውልሽ ስልክሽ ደግሞ ቻርጁን full አድርጌ ነው ያመጣሁልሽ። እሺ
አንቺ ግን አይደብርሽም? ስልኬን መብራት አደረግሽው እኮ በበረቃ እንዴ። በይ ከዚህ በኋላ የራስሽን ገዝተሽ ተጠቀሚ።
ግዢልኛ።
ወይ እንደኔ ደህና chick ጥበሽና ይገዛልሽ።
እንዴ ቆይ አንቺ ወንድ ስጋ አረግሽው እንዴ በአንዴ ጥብስ የሚደረገው?
ኧረ ለዛ ነው በእኔ ስልክ ፌስቡክ ላይ የምትጀናጀኝ።
በቃ ግጥሜ ስለቃየውና ወደደው እንጂ ምንም ነገር የተፈጠረ ነገር የለም። አለቀ በቃ።
አለቀ በቃ። እሱን እናያለን። ይልቅ ትናንትና ስልክ አንቺ ጋር ነበር። ምን አለሽ?
ምንም አላለኝም። በቃ ግጥሜን አየውና በተለይ ደግሞ ቃላት አጠቃቀሜን በጣም ስለወደደው ነገረኝ። በቃ
አሪፍ አያሲ ነው በእኛ። እሺ ከዛስ?
ከዛ በቃ ቀስ በቀስ በ message ማውራት ጀመረ።
ምን አይነት ወሬ!
አንቺ ደግሞ ነገር አታዙሪ እስቲ።
ነገሩን እኮ ራሱ ነው ያዞረው።
ምንም እኮ አልተፈጠረም። በቃ ግጥሜን አየው ወደደውና ከዛ መጽሐፍ እንዳሳትም ነገረኝ። ደግሞ መጽሐፌን ሳሳትም ሙሉ ወጪን ችሎ እንደሚያሳትምልኝ ቃል ገብቶልኛል።
ዙሩን አክሮታል በኛ ጥሎሹን ምናምን ጀምሯል። ለመሆኑ የት ሀገር ነው ያለው?
ዋሽንግተን።
ዋሽንግተን? Oh my God፣ ዋሽንግተን ዲሲ። ወይኔ አፉ ላይ ራሱ እንዴት ደስ እንደሚል ደስ ሲል የኔ ቆንጆ።
ቆይ አንቺ የት አይተሽው ነው ግን የኔ ቆንጆ ምናምን የምትይው?
ባላየውስ አሜሪካ እኮ ነው ያለው። ያውም የዶናልድ ትራምፕ ጎረቤት። ዋሽንግተን ማለት እኮ ዋይት ሀውስ ያለበት ቦታ ነው። እሺ ለነገሩ አይደለም እሱ ሱዳንም ያሉት የኔ ቆንጆ ተብለዋል።
ኧረ አታስቂኝ በእናትሽ። የትራምፕ ጎረቤት አይሻልሽም የጆርጅ ቡሽ?
አንቺ ደግሞ ጆርጅ ቡሽ እኮ ከኦባማ በፊት ነው።
ቆይ ስሚ እስቲ በእናትሽ ልጠይቅሽ፣ ከኃይለ ሥላሴ በፊት የነበረው የኢትዮጵያ መሪ ማን ነበር?
በይ አታነካኪኝ ከኢትዮጵያ ታሪክ ጋር የሆነ ብሔር ይቀይመኛል።
ለምን?
የአንዱን ንጉሥ ታሪክ አንስተሽ ስታሞግሺ አንደኛውን ብሔር አጣጣልሽ ስለሚመስለው አንቺን ጥምድ አድርጎ ስለሚይዝሽ የኢትዮጵያን ታሪክ ማውራት ማለት እርስ በርስ መባላት።
ታሪክማ መነገር አለበት እንጂ አይደለም የአንድ ሀገር ታሪክ። እንግሊዝ እንኳን አሜሪካን እንደዛ ቀጥቅጣ ገዝታት አይደል እንዴ? አሁን ታርቀው አፍ ላፍ ገጥመው የሚያወሩት።
በይ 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 እዚህ ታሪክ ምናምን እንትን እያልሽ አታዝጊ። ይልቅ የትራምፕን ጎረቤት ጠብሰሽ ህልምሽ ወደ ሆነ ወደ ውጪ።
እኔ ጠበስኩ የሚል ነገር ካፌ አልወጣም። እሺ ደግሞ የምናወራው በወንድምነት ነው እንጂ ሌላ ምንም ነገር።
በይ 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 አንቺ ብቻ ነሽ እንደዛ የምታስቢው። ሲጀመር ፌስቡክ ላይ ያለው እንደሚያዋራሽ ሴት ስለሆንሽ ሊጀነጅንሽ ብቻ ነው። እስቲ profile ሽን ወደ ወንድ ቀይሪ።
አንድ የሚያዋራሽ አታገኝም። Hi ብሎ የሚልክልሽ ራሱ አታገኝም።
ይኸውልሽ ሲጀመር ደግሞ ሁሉም ወንድ አንድ አይደለም።
ለማንኛውም ምንም ይሁን ምን እዚህ ሀገር ካሉት ለፍዳዳና ቆፍዳዳ ወንዶች ይሻላል። በዛ ላይ ደግሞ ስትጋቡ ሚዜ መሆኔ ስለማይቀር ለእኔም ተርፊያለሽ። ሀይሎጋ ሀይሎጋ።
አባቷም ሳይሰሙን እናቷም ሳይሰሙ፣ አባቷም ሳይሰሙን እናቷም ሳይሰሙ ጉብል ልጅ መታለች ታሻማናለች።
ውስጥ እንዴት ናችሁ? ደህና ዋላችሁ? ምን ይቅረብላችሁ? ግቡ ግቡ፣ ነይ ግቢ እናቱ። ሻይ ቡና ማኪያቶ ጠላ ምን ይምጣላችሁ? እንዴት ዋላችሁ? ገደል ግቢ። እችኛዋንም ሻሩክ የለከፋት ነች።
ኧረ ላሽ ቶኬ በእናትህ ሻሩክ ወይ ውሻ ድመት ነው እንዴ ዝም ብሎ የሚላከፈው?
ምን ያነጫንጫታል ታዲያ? ያው ሻሩክ እችን ማስረግዟት ከሆነ ብዬ ነው። ምን ታፈጭባታለሽ? ጢጢ እንደሆነች መንታውን እንዳረገዘች ሀገር ምድሩ ሳር ቅጠሉ የሚያውቀው ነው።
እንዴ መንታ መንታ ነው እንዴ ያረገዝኩት?
ሂጂና አባቱ ጠይቂ። አባቱ ነኝ እንዴ?
አንተ በጭንቅላት ጨው ልሰህ ነው እንዴ የመጣው?
አቅሜ ነው የመጣሁት። ጨው
ደግሞ የሸማቾች ጨው ነው።
ችጋራ
እኔ የምልህ አንተ ሀባብ ራስ በምን አውቀህ ነው መንታ ነው የምትለው?
ያው ሻሩክ ባናት ባናቱ ያልኩት ሲለኝ ያው ባናት ባናቱ የተባለ መንታ ነው የሚረገዘው ብዬ ነው።
እንዴ ባናት ባናቱ እንዳደረግን በምን አወቅ?
በምን አወቅ ነበርክ እንዴ?
እኔ ብኖር ኖሮ እንደዛ ቆልፈሽ አለቅም ስትይ መጥቼ አናት አናትሽን ብዬ ነበር ማስለቀቅ። ውሽ
ቆይ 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 ቆይ፣ ይሄ ነገር ግን live ተላልፏል እንዴ? በዋልታ በፋና በምናምን ነገር እኔ ያላየሁት ነገር አለ?
ቆይ ይሄን ሁሉ ጉድ ማን ነግሮህ ነው?
ከድሮ።
እንዴ ለከድር ማን ነግሮት ነው?
ሀሮን ነው የሰማሁት ነው።
ለሀሮንስ ማን ነገራት?
ጦይባ።
ለጦይባስ ማን ነገራት?
እንትና ሱማሌ።
ለሱማሌ ማን ነገረው?
ገብረ መድህን።
ለገብረ መድህን ማን ነገረው?
አስጌ።
ኧረ አስጌ እንደሰው።
አይ ትዕግስት ትዕግስት።
ለትዕግስትማ አንቺ ነሽ የነገርሻት።
እኔ መች እንደዚህ ታደርሷለች ብዬ ነገርኳት። ሚስጥር ነው ብዬ ነበር እኮ የነገርኳት።
ሚስጥር ነው ብዬ ብነግረው ሚስጥር ነው ብሎ ነገረው አሉ። አንቺ ቆይ እንደዚህ ወረኛ ነው ውሸታም ከሆንሽ ለምን የሆነ YouTube channel ከፍተሽ ባለ ሀብት አትሆኝም? ማለት
እነዚህ ታዲያ ውሸት የሚያወሩ ከሆነ ለምን ዝም ብሎ ያያሉ?
ያው በቃ አይጥመውም፣ እውነታው አይጥመው ወይም ደግሞ ወጥ ያለ ጨው አይጣፍጥም። ክኖር ነስነስ ወዛ ማድረግ ያስፈልጋል።
እና ሀገር የሚያተራምስ ውሸት ወሬ ሲወራ ሀገሬን ወዳሉ የሚል ዲያስፖራ ለምን ውሸት አናይም?
ቆይ ቆይ ግን አንቺ ያልጨነቀሽ ለምን ዝም ብለሽ ትዘላብጃለሽ?
ለምንድን ነው የምዘላብደው? አንቺ አሁን ልታስወርጂ ነው የምትሄጂው።
እንዴ አንቺ ላስወርድም እንደሆነ ነገርሻቸው። ምን አይነት ወረኛ ነሽ? አቤት ወሬ ዊ ወሬ ዊ ወሬ።
ተናገርኩም ከድሮ ልጁን ሊያሳድግልሽ እንደሆነ ብቻ ነው የተናገርኩት።
አንተ በምን አወቅህ?
ኧረ እኔ ምንም ማንም ነግራኝ አይደለም። ከዚሽ ጋር የዋለ ከዚሽ ጋር የተቀመጠ ሊያስወርድ ነው እንጂ ሌላ ምን ምክንያት አለ?
ቆይ አንቺ እንደዚህ የምታስወርጂ ከሆነ የምትደጋገሚ ከሆነ የአክቲቪስቶቻችንን ወሬ ለምን ዱብ አታስደርጊ?
የራሳችሁ ጉዳይ አልጨነቃችሁም ማለት ነው። ማስወረድ ካልፈለጋችሁ ወዳችሁ አሳድጉት።
ኧረ በእናትሽ ነይ፣ እኔ ጨንቆኛል።
ና እኛም እናስወርድ ነው ሀሳባችን
ጊዜ ቢያሳየኝ ሲነግሩኝ ሰው እኔ እንዳንቺ አልሆንም አልጠላሽም ከቶ እኔ እንዳንቺ አልሆንም።
እሺ ሻሩኬ አስረግዞ ነው የጠፋው። ቶኬ ደግሞ ምን ሆኖ ነው?
ምን አባቱ የትም ሲያውደለድል ይሆናል። የት አባቱ ይጠፋል ብሎ
ከብግሱን ከብግሱን
ቶኬ እድሜ ረዥም ነው።
አውቃለሁ፣ ግን እንዳንቺ እንዲረዝም አልፈልግም።
ቴስታማቶ ባጭር ያስቀር።
እንደሱ እንደ እድሜዎት ሲራገሙ ነው የሚያምሩበት። የኔ አሮጊት
ታላቅህ እኮ ነው።
እኔ የምለው አሮጊት ቦርጭ ልትክጂ ነው? ይሄን የእድሜሽ እኮ ይኸውልህ በወንድ ሂሳብ ቢሆን ኖሮ እንደ እኔ ጢምሽ ይኸው እንዲህ ተንዠርጎ ነበር።
ቶኬ ጠላህን ይኸው እንዳስቀመጥከው ነው ያለው። የውሃ ሽታ ሆንክሳ
እንዴ? ውሃ ሽታ አለው እንዴ?
ለዛ እኮ ነው የውሃ ሽታ የተባለው።
አሁን ገባኝ።
አንተ ደግሞ መቼ አባት ገብቶ ያውቃል? አንተና የዘንድሮ ፖለቲከኛ እንደሆነ መቼም አይገባችሁም። ያልተጠየቀውን ነገር ነው የምታወሩት። የእኛ ጥያቄ መብራት፣ መንገድ፣ ምግብ፣ ኑሮ ውድነት፣ ሌላ የመሳሰሉትን እንደውም አንድነታችንና ፍቅራችንን አታናጉብን እያለ ነው ጥያቄያችን ይሄ ነው። በቃ።
እነሱ ግን ወስደው የብሔርና የማንነት ጥያቄ ያደረጉት ያቺ የኔ ናት፣ እንትን የኔ ናት፣ ምናምን የኔ ናት፣ ምናምን ምናምን ሚስት አደረጓት። ታዲያ ህዝቡ ነዋ ጥፋተኛ። ለምን ያልተጠየቀው ሲጠየቅ፣ በስሙ ሲነገድ፣ በስሙ ሲቀለድ፣ በስሙ ሲሸፈን፣ ሲሾም ለምን ዝም ይላል?
ውይ እኔ ሰለቸኝ። ምንድን ነው ፖለቲካ ብቻ? አምና ፖለቲካ፣ ዘንድሮ ፖለቲካ፣ future ፖለቲካ።
Future ፖለቲካ?
አዎ future ማለት የኋላ ፖለቲካ ማለት።
አንተ ደደብ፣ future ማለት እኮ የኋላ ፖለቲካ ማለት አይደለም፣ የድሮ የጥንት ማለት ነው። እሺ ይህ ዝም ብለህ እዚህ ከሶስተኛ ክፍል ምናምን አቋርጠህ እዚህ ፖለቲካ ምናምን future ምናምን ትላለህ።
እሺ ከአምስተኛ ክፍል
እኔ ከአምስተኛ አይደለም እሺ አቋረጥኩት። ይሄ ስንትና ስንት ኮሌጅ ነው የበጠስኩት። እሺ ለነገሩ እዛ አሜሪካን ይቅር ብላለች።
በጥሳለች። አዎ።
በሉ ሻሩክን እንፈልግ፣ አራሷን እንጠይቅ። ከዛች ከጫልቶ የገዛሁትን ቅቤ እኔም ይዤ።
ቅቤ ምን በላው ነው ወይስ ቅቤ ምንድን ነው የምንቀባው?
ምንድን ነው ይቀባል? በአንቺ ቤት ልታነቃቂኝ ስሚ፣ እኔ እንደሆነ ያልኩት እንደሆነ አራሷን ሄደን አናቷን ቅቤ እንቀባ ነው ያልኩት። ጅብ ለመሆኑ አሁን ሻሩክ የት እንዳለ ታውቃላችሁ እንዴ?
ኧረ ቆይ ቆይ ቆይ፣ ለምን አልደውልለትም? ገንዘብ ልገጨው መስሎት እኮ ስልኬን ሊያነሳ ይችላል የኔን ስልክ።
እኔ የምለው ለምን አራሷን ስንጠይቃት የሆነ ነገር ቢጤ ገዝተን ይዘንላታል።
Okay፣ አሁን ጥሩ ሀሳብ አምጥተሃል የኔ ልጅ። ጎሽ።
ምንድን ነው?
የምትበላው የላት አሉ የምትከናነበው አማረ።
እኔ እንደዛ ማለት ፈልጌ ነው። አዲስ ነገር አይደለም ያልኩት። ልጆቼ በፊት በአራስነታቸው የለበሱት ያጠራቸውን ልብስ ተሸክመን ይዘን ምንድን ነው? ሰው እኮ ባለው እኮ ነው የሚሸነው፣ ባለው ነው የሚሸነው።
ባለውማ ስለሸና 11 ልጆች የፈለፈልከው። አሎ ሻሩክ።
አቤት ቃጅል።
ማነህ? ሻሩክ አይደለህም?
ማን ብለሽ ደወልሽ?
አስኒ ነኝ። አንተ ሻሩክ?
ማማ ቤት።
አስኒ አባባ ቤት። ቆይ ሻሩክ የት ሄዶ ነው አንተ ስልኩን የምታናግረው?
እኔ እማማ አስኒ እንዴት ነዎት? ጤና ይስጥልኝ፣ ገንዘብ ይስጥልኝ፣ ጤና ይስጥልኝ፣ ሀብት ይስጥልኝ። ደህና ነው? እንዴት ነዎት? እድሜ ይስጥልኝ። ሰላም ነው?
ማበል ለመሆኑ ማነህ አንተ?
አላወቁኝም አይደለ? እስኪ ገምቱ። ግምት ላይ እንዴት ነዎት? ግምት ላይ እንዴት ነዎት?
የማነው ጨምላቃ? በእናታችሁ ቴስታማቶ።
አይደለም፣ አይ ተሳስተዋል። ቴስታማቶ አይደሉም። አይደላችሁ ምን መሰላችሁ? እኔ ከሪም ነኝ፣ ከሪም ባለሱቁ። አዎ አላወቁኝም።
አንተ ለፍዳዳ ትለፋድዳለህ አይደለም? ቆይ ሻሩክ ስልክ አንተ ጋር ምን ይሰራል?
እንትን ነው ተይዞ ነው። እኔ ሻሩክ ስልክ ምን ያደርግልኛል? ተይዞ ነው።
ተይዞ ተይዞ ምን ማለት ነው?
ተይዞ ማለት ተይዞ፣ አይዞሽ አይዞ አደንግጡ፣ ፖሊስ ጣቢያ አይደለም። ከፈለግሽ መተሽ ከፍለሽ ማስያዝ ትችያለሽ፣ መቀበል ትችያለሽ። ተግባባን? አዎ። ሌላ ወዲህ የለም እንዴ። ጭራሽ እኔ ላይ ሟበል ተዋበል ተዋበል ብላ ፊደል ታስተምራለች እንዴ? ስማ አንተ። አዑዙ ቢላሂ ሚነ ሸይጣን። ሳማ አውለቃ አውለቀው አልጋ ላይ ጣላል።
ከሪም፣ አንተ ከሪም፣ አንተ ከሪም፣ ምንድነው ድርቅም ያደረገህ? አንተ
ምን ፈለግሽ አንቺ እሾህ? ምን ፈለግሽ?
ቡና ስጠኝ።
ቡን ብለሽ ቅዲ። ምን አይነቷ ናት? አሁን ምን አለ በባይበት
ለእኔ ከሰጠኝ በኋላ ታያለህ። ታዲያ
ምን አሁንማ አቋረጥሽኝ እኮ። ይኸው ምን አለገ መሰለሽ፣ ሳማት። ከዛ በኋላ አውላለቁና አልጋ ላይ ውርውር አረጋት። ከዛ በኋላ እሷ ደግሞ አልጋ ላይ ወደቀች። ከዛ ሚገርም ሚገርም የማሲንቆ ድምፅ። ከዛ በቃ እንዴት ብዬ ልንገርሽ፣ በቃ በቃ ውስጡ ስምጥ ብዬ ምናምን ከዛ
የውጭ ፊልም ነው የምታየው?
አይደለም እንዴ? ምን ሆነሻል? ወደ አንቺ ደግሞ በቃ ሁሌ ማቋረጥ ነው እንዴ? ስሚ፣ የውጭ ፊልምማ አይደለም የሀገር ውስጥ ነው።
እና የሀገር ውስጥ ፊልም ነው አልጋ ላይ እየጣላት
እና መደብ ላይ ጣላት።
ሂድ አንተ ሀበሻ እንደዚህ አይነት ነገር አያምርበትም። እሺ ደግሞ ባህላችን አይደለም ሃይማኖትም አይፈቅድም።
አዎ እሱ ልክ ነሽ፣ አይፈቅድም። ግን ምን መሰልሽ Film is the expression of our world. ገባሽ? ይለዋል አልበርት አንስታይን። እና ምን ሊል ፈልጎ ነው? የገሃዱ ዓለም ነጸብራቅ ማለት ነው። ስለዚህ ምን ያህል እንደተበላሸን ለማሳየት መታየት አለ።
ወይኔ ጀመረህ ደግሞ እንግዲህ። በል ቡና ይስጠኝና ልሂድበት።
ፍልስፍና አይደለም። እንደውም ልንገርሽ፣ ቡናሽን ሂጂና እዛ ምስማር ተራ ፈልጊ። ገባሻ? እንደውም weekend ነው፣ እረፍት ላይ ነኝ። እሺ አለቅ።
እብድ ያንተ ብቻ መሰለህ እንዴ ሱቅ ያለው? ቀውስ ሲያስጠላ።
ቀውስ ልቀውሳ ዘንድሮ ማን ያልቀወሰ አለ? ሁሉ ቀውሷል። ቀውስ ትላለሽ። በእናንተ ነው የቀወስኩት። አሁን ሄደች። Sound ready፣ clapper፣ makeup artist፣ photographer። አንተ ሙዳት ያዝ በቃ። Action። ያው ኧረ ኧረ አሁን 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 ትዘጋለህ? አሁን ትዘጋለህ ወይ? እንዴ እንዴ እንዴ! እዛም ታች ሰፈርም ሄጄ ቢሆን ማለት ነው ቻርጅ አድርጌ ያሉ ምቀኛ ምቀኛ። እዚህ ሀገር ሰው እንትን ቢል ሞባይል ይመቀኛል።
ምን ነው ቲቲ ባታስደነግጨኝ?
አንቺ ምንድን ነው እንደዚህ የሚያቀዘቅዝሽ? እርጉዝ አይደለሽ እንዴ? ፌንጣ።
ዝም በል። የ11 ልጅ እረኛ።
ገና ሳትወልጂ እንደዚህ ከወቀሽ በኋላ ወልደሽ ዳይፐር ወተት ምናምናምን ሲያስፈልግ ትጨልያለሽ።
Okay diaper ቆይ አንተ ልጆች በዳይፐር ነው እንዴ ያደጉት?
አዎና ታዲያ በሽንት ጨርቅ እንዴ? ወይ አቡጀዴ ሽንት ጨርቅ ስላልተዋወቀ አርቲስቶች ሄደው ማስታወቂያ ቴሌቪዥን ላይ ስላልሰሩላት ዳይፐር አይባልም ማለት ነው።
ወይኔ ይሄ እኮ ትልቅ በደል ነው ቶኬ። በዚህ ዘመን ልጆችን በሽንት ጨርቅ
እና አንድ ፍሬ እኮ 10 ብር ገብቷል እናቴ። 10 ብር ላይ እኮ ነው የሚጸዳዱ።
እሺ፣ ለማንኛውም ጥጥዬ ሻሩኪ አስቀድሞ ያስወለዳት ሴት አለች። እሷን ልንጠይቅ ልንወጣ
እንዴ ተውኝ በቃ እንዳልፈልጋችሁ አልኳቸው አይደል እንዴ? ተውኝ ተውኝ በቃ አልፈልግም። አትዩኝ አልኳቸው አይደል እንዴ?
ኧረ ይህች ልጅ ጨለለች። የሆነ ብሎን ምናምን ነገር ሳይፈተግ ለምን ቶርኖ ቤት ምናምን ሄደሽ ለምን አታላየውም? ማለት አታጠብቂውም? የላላ ነገር ያለ ይመስላል።
ለማንኛውም ጥጥዬ ሂጂና ገላሽን ታጠቢና ንስሐ ግቢ እሺ። አሁን እንደዛ
ይሄ የተቀደሰ ሀሳብ ነው።
ግን ከዛ በፊት አንድ የማማክራችሁ ነገር አለ። ምን? ልጁን ላስወርደው።
እስክስታ ጭፈራ ነው።
በስመ አብ ወወልድ ወመንፈስ ቅዱስ። አበስኩ ገበርኩቴ። አቤት ፈጣሪ ሆይ፣ ውይ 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 አምላኬ፣ አቤት አቤት። ቆይ ምን አጣ ብለሽ ነው የምታስወጪውና የምታስወርጂው? እኛ የሆነውን እኛ የበላነውን ይበላል። ደግሞ እኮ ከሪም እኔ አባት ሆናለሁ ብሏል አይደል እንዴ? ቴላቶኒ ፓስታቶኒ።
እውነት ነው። እኔ እኮ እንደዚህ አልመሰለኝም ነበር። እኔ ድሃው እንኳን 12 ልጆችን የፈለፈልኩት አልገልም ነፍስ አላጠፋም ብዬ
አዎ።
ልጅ የራሱን እድል ይዞ የሚመጣው ደግሞ እኛም ስትቸገር እንረዳዳለን።
አዎ፣ በአምሳለ ሥላሴ የተፈጠረው ፍጥሩን ያውን ነፍስ ልታጠፊ የምድር ሕግ ቢሆን ኖሮ ሊሰራ ይችላል። ግን ያው በሰማይ ቤት ግን የትልቅ ኃጢአት
ኧረ በህጋችን የተከለከለና የሚያስጠይቅ ነው።
አይ እሱን እንኳን በየክፍለ ከተማው አይደል እንደ ሰገራ በጣ ቁጭ ቁጭ ቁጭ
ግደኝ፣ እኔን ግደኝ። እሱ እንደ እኔ አንደበት ስለሌለው ነው አስወርደሽ የምትገዪው።
እማማ።
እማማ አትበይኝ። እንዳንቺ አይነት ልጅ የለኝም እኔ እንጂ እኔ መጀመሪያ ግደኝ እንጂ።
በቃ ገብቶኛል እማማ።
አንቺ ለፈጣሪ ነው መጀመሪያ መስገን። ተነሽ በቃ ፈጣሪ ነው የሚሰግድ። ተነሽ በቃ።
ይቅርታ።
ተነሽ። ፈጣሪ ነው ይቅርታ መጠየቅ። አሁን ይኸውልሽ ተነሽ በቃ ቱር በይ በቃ ቱር ቱር ብለሽ ሄደሽ ንስሐ ግቢ።
ስሙ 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 መወዳችሁ ስሙ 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 መወዳችሁ ስሙ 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 መወዳችሁ ታሪክ ስሙ ስሙ።
ዳችሁ። ስሙ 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 መወዳችሁ።